መቼም ታቁኛላችሁ አይደለ? በጀስቲን ቢበር እንደማያስችለኝ ታውቃላችሁ። ለምንድን ነው ግን ጀስቲን ይህን ያክል የሚጠላት ሚስቱን? እኔ ሁሌም እንደምለው የጀስቲን የህይወት መበላሸት ምክንያት የሆነችው ሚስቱ ሄሊ ናት። እንዴት ካላችሁ ላስረዳችሁ፣ ልብ ብላችሁ አድምጡኝ።
Least, this is a little tincture potion that I got. I would say probably when I was around 12, my dad flew me to go meet with this witch who lived in the mountains, and she made this specifically for me. She told me that it would make a young Canadian pop star fall in love with me. So, yeah, I've been taking this one for years. Absolutely love it. And yeah, thanks, Dad.
Finally አሁንስ አመናችሁኝ? ይቺ ልጅ በመስተፋቅር ጠፍራ እንደያዘችው ተረዳችሁ? ቪዲዮ ላይ ግልጽ ካልሆነላችሁ ስለምን እያወራች እንደነበረች ልንገራችሁ። 12 ዓመቷ እያለች አባቷ ደንበኛው የነበረችው ጠንቋይ እሷ ጋር ይዟት ይሄዳል። እሷ ጠንቋይ ደግሞ ይሄ የሚጠጣ potion ወይም መድኃኒት የሆነ Canadian superstar አለ፣ እሱ ባልሽ እንዲሆን ይረዳሻል፣ ይህንን ያዢው ብላ ትሰጣታለች። በእጇ ይዟ የነበረችው ማለት ነው። እና ከ12 ዕድሜዋ ጀምሮ እሱን መድኃኒት ስትጠቀም ነበረ። በኋላም አባቷ እድል ሲያመቻችላት ከጀስቲን ቢበር ጋር መገናኘት ጀመረች። እንደዚህ ብላ የተናገረችው ለቮግ በሰጠችው ቃለ መጠይቅ ነበረ። ጀስቲን ከሰሊና ጎሜዝ ጋር break up ካደረገ በኋላ ቀጥታ date ማድረግ የጀመረው ሄሊን ነበረ። ከ2 ወር በኋላ ደግሞ date ካደረጋት በኋላ ያገባታል። እኔም እንደሚመስለኝ ከሆነ ከሰሊና ራሱ ጎትታ ሳይሆን አይቀርም ያመጣችው በመስተፋቅሩ። ባለፈው የሰራሁላችሁ ቪዲዮ ነበር አደለ? ሄሊን ካገባ በኋላ ነው financially መንገዳገድ የጀመረው። እንዳለ የሙዚቃዎቹ ካታሎጎች መሸጥ የጀመረውም ከ2021 22 በኋላ ነበረ። ካገባ ከ3 ከ4 ዓመት በኋላ ማለት ነው። ምናልባት ለእሷ ላይገባት ይችላል፣ ግን ይሄ potion የምትለው ያቺ ጠንቋይ የሰጠቻት ነገር ትልቅ አስተዋጽኦ አለው ለጀስቲን ህይወት መበላሸት ምክንያት።